የወረዳው ዋና አስተዳዳሪ አቶ ደሳለኝ ደህናነው እንደገለጹት መንግስት በግብርናው ዘርፍ ትኩረት ሰጥቶ በመስራት እንደ ሀገር በምግብ ራስን ለመቻል ለተቀመጡ አቅጣጫ በወረዳው ከዚህ በፊት በመስኖ ትንባሆ ያመርቱ የነበሩ አርሶ አደሮችን በማወያየትና ግንዛቤ በመፍጠር በበጋ መስኖ ስንዴ እንዲያለሙ በማድረግ ከፍተኛ ውጤት ማስመዝገብ ተችሏል።
አርሶ አደሮችን በማማከር ቀጥታ በጎጥ፣ በልማት ቡድንና በቀበሌ ደረጃ ከግብርና ባለሙያዎች ጋር በመሆን በማመካከር ረዥም ጊዜ ቢፈጅብንም ከህብረተሰቡ ጋር ከአብዛኛው ክፍል ጋር ለመተማመን ችለን የዚህን የበጋ መስኖ ደግሞ እንዴት ባለ ሁኔታ መተግበር እንደሚገባን ቁጭ ብለን ተማምነን አቅደን ነበር የተነሳ ነው።
በመሆኑም በዘንድሮ ዓመት በበጋ መስኖ ስንዴ ልማት ስራዎች በወረዳው ሐሚዶ ጎፈሮ ቀበሌ ኢባላ መስኖ 47.9 ሄክታር ማሳ በስንዴ መሸፈን በመቻሉና ከዚህም ከ1500 ኩንታል በላይ ምርት ለመሰብሰብ መታቀዱን ተናግረዋል። የዞኑ ግብርና መምሪያ ኃላፊ ወይዘሮ ማንደሬ ጌታውን በበኩላቸው እንደተናገሩት በዘንድሮ ዓመት የበጋ መስኖ ስንዴ ልማት በዞኑ አምስት ወረዳዎች ከ341 ሄክታር በላይ ማሳ በስንዴ የተሸፈነ መሆኑን ገልጸው በቀጣይ ከ12,000 ኩንታል በላይ ምርት እንደሚሰበሰብም ይጠበቃል ብለዋል።
የበጋ የስንዴ የመስኖ ስራ ሲጀምር ያው ሰፊ challenge የነበረበት ነው። አንደኛ እንደ ዞናችን ስንዴ በመስኖ የመዝራት ቴክኖሎጂ የመጀመሪያ ዓመትም ስለሆነ አርሶ አደር ያው ቴክኖሎጂን ሲጠቀም አይቶ ለምዶ እስከ ተግባራዊ እስከሚያደርግ ድረስ የተወሰነ challenge አለ። ዘንድሮ ያው የመጀመሪያ ስለሆነ አርሶ አደሩ አካባቢ ላይ ጅምር አካባቢ ላይ የተወሰኑ challenge ኦች ነበሩ። ከዛ በኋላ ባለሙያም በየወረዳ ያሉ አመራሮችም ደግሞ የማሳመን ስራ ከተሰራ በኋላ አርሶ አደሩ ፈጥኖ ወደ ተግባሩ ለመግባት ሞክሯል። ከዚህ መነሻ ያው እንደ አጠቃላይ እንደ ዞን ወደ አምስት ወረዳ ላይ የበጋ መስኖ ስንዴ መዝራት ተችሏል። አጠቃላይ በዞናችን ወደ 341.5 ሄክታር አካባቢ በስንዴ ተሸፍኗል።
በመሆኑም በዞኑ በበጋ መስኖ ስንዴ ከሚመረትባቸው አምስት ወረዳዎች አንዱ በሆነው አዲሎ ዙሪያ ወረዳ ሐሚዶ ጎፎሮ ቀበሌ በ47.9 ሄክታር ኩታ ገጠም ማሳ የተዘራውን የበጋ መስኖ ስንዴ ምርትም መሰብሰብ መጀመሩንም ተናግረዋል።
አሁን የመስኖ ተግባር already አጠናቀናል ማለት ይቻላል። ስንዴ ምርት እየሰበሰብን ነው። ያው ይሄን የስንዴ ምርት እየሰበሰብን ደግሞ አርሶ አደር ያመረተውን ምርት በአግባቡ እንዲጠቀም ከተለያዩ ከዩኒየኖች ጋር በመቀናጀት አሁን ምርቱን ማሳ ላይም ጭምር አርሶ አደሩ ያለ አግባብ በነጋዴ እጅ እንዳይገባ ምርቱ ቢያንስ ዩኒየኖች እንዲሰበስቡ የማድረግ ስራ እየተሰራ ነው። ዛሬ አዲሎ ላይም አሁን የህብረት ስራ ማህበራት እዚሁ ተገኝቶ ምርቱ እየተሰበሰበ ነው ያለው። ቀጣይ በምንሰራቸው ስራዎች መስኖ ላይ የነበረውን ርብርብ አርሶ አደሩም አመራሩም ሁላችንም በበልግ የተሻለ ውጤት እናመጣለን። ከዚህ በኋላ የግብርና ስራችንን በዘመነ መልኩ እናስኬዳለን። ይሄን ለማድረግ ደግሞ ያው በመስኖ የተጀመሩ ስራዎች አሉ። መካናይዜሽን እርሻን በመጠቀም በትራክተር በማረስ፣ በኮምባይነር በማጨድ የማሰባሰብ ምርት የማሰባሰብ ስራ በዚህ መልኩ ተጀምሯል። ይሄን ቀጣይ ባለው በበልግም በመኸርም በዚህ መልኩ አጠናክረን እንቀጥላለን የሚል ሀሳብ ነው።
ወይዘሮ ማንድሬ ጌታሁን አያይዘውም እንደገለጹት የግብርናው ዘርፍ ምርታማነትን ለማሳደግ በሚደረገው ርብርብ አርሶ አደሩ፣ አመራሩና ባለድርሻ አካላት በቁርጠኝነት ሊሰሩ እንደሚገባም አሳስበዋል። ያነጋገርናቸው አርሶ አደሮች በሰጡት አስተያየት ከዚህ በፊት በመስኖ ማሳቸው ላይ ትንባሆ በመትከል ያለምንም ጥቅም ይለፉ እንደነበር አውስተው በዘንድሮ ዓመትም መንግስት ባስቀመጠው አቅጣጫ በቂ ግንዛቤ ተፈጥሮላቸው በዘሩት ስንዴ ከፍተኛ ተጠቃሚ መሆናቸውን ተናግረዋል ሲል የከምባታ ጠምባሮ ዞን መንግስት ኮሚኒኬሽን ጉዳዮች መምሪያ ያደረሰን መረጃ ያመለክታል።